ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 5 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ኮሎኔል ደመቀ ዘውዱ ማብራሪያ መስጠት፣ በአዲስ አበባ የፖሊሶች የሰንበት ተማሪዎች እስርና ተቃውሞ፣ የመድኃኒት እጥረትና የመንግስት ምላሽ፣ በሳውዲ የሞት ፍርድ የሚጠብቁት ኢትዮጵያውያን ጉዳይ፣ ዩክሬንና ፊንላንድና ህዝባዊ ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። ኮሎኔል ደመቀ ዘውዱ የፌዴራልም ሆነ የአማራ ክልል መንግስትና የሚመለከታቸው አካላት በሙሉ በአሸባሪውና ወራሪ የህወሓት ኃይል በህዝቡ ላይ ጥቃት እንዳይደርስና አገር እንዳይወድም አስቀድሞ የመከላከል እርምጃ እንዲወስዱ ጥሪ አቀረቡ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ ዛሬ ኮሚቴው ያወጣውን መግለጫ መሰረት አድርጎ ማብራሪያ የሰጡ ሲሆን ለህዝቡ ካቀረቡት የክተት ጥሪ በተጨማሪ የፌዴራልና የክልሉ መንግስት አሸባሪውና ወራሪው የህወሓት ኃይል በመሪው ዶክተር ደብረጽዮን አማካኝነት ያወጀውን ጦርነትና በወልቃይት አካባቢዎች እያደረገ ያለውን እንቅስቃሴ ትኩረት ሰጥተው ተገቢውን ምላሽ በመስጠት ህዝቡና አገርን ከጥቃት እንዲከላከሉ ጥሪ አቅርበዋል።
መላው ኢትዮጵያ ህዝብ በጋራ ባደረገው ተጋድሎ ወልቃይት ጠገዴ አካባቢ ማህበረሰብ ከአፋኒውን ከወራሪውን የትህነግን ኃይል ነፃ ወጥቷል። ስለዚህ አሁንም ገና ሙሉ በሙሉ ስጋታችንን አልተቀረፈም። ስጋት ውስጥ ስለሆን ይህን ህዝብ ከስጋት ነፃ የሚሆንበትን ሁኔታ ሊያመቻች ይገባል። መንግስትም በተመሳሳይ የአካባቢ ማህበረሰብ ነፃ እንዲሆን ይህን ጠላት ማጥፋት እና መደምሰስ ይገባዋል ብለን እናስባለን። ከእርሻችን ማሳ አካባቢ ሰፍሮ በምስራቅም በምዕራብ ቁጭ ብሎ መንግስትም ዝም ብሎ ሊያዩ አይገባም። እንደገና በራሱ የጦርነት አዋጅም እያወጀ እስከሆነ ድረስ ይሄን ኃይል አገርን ህዝብን ሳያጠፋ ተፈላጊውን የሆነ ዝግጅትን ተደርጎ ይህን ህዝብ ድህነቱን እንዲረጋገጥ መንግስትም ሆነ ተቆርቋሪ ነን የሚሉ ድርጅቶችም ክልሎችም ይህን ጉዳይን ሊታይም በትኩረት ተሰጥቶት ሊሰራበት ይገባል የሚል ጥሪ ያለን።
ኮሚቴው አስቀድሞ ባወጣው መግለጫ ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውንም የትግራይ ተወላጅ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ ማወጁን ያስታወሰ ሲሆን ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቆርጦ ተነስቷል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል በማለት የወልቃይት ጠገዴ የአማራ ህዝብ የክተት ጥሪ ያቀረቡ ሲሆን በተጨማሪም ከወልቃይት ውጭ ለሚኖረው የአማራ ህዝብ በህብረት በአንድነት በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም ተገኝቷል። ይሁን እንጂ ድጋሚ ህልውና ሊያጠፋ ከመጣው የትግራይ የክተት ወራሪ ኃይል በይፋ ጦርነት አውጆብሃል በማለት ህዝቡ ለመብቱ እንዲቆም ጥሪ አቅርበዋል። የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል። ከአሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃዬ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል በማለት ለኢትዮጵያ ህዝብ ኮሚቴው ባደረገው ጥሪ ይህን የወልቃይት ጠገዴ ህዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖር አገር ሲኖር ነውና ይህንን አገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆም ጥሪያችን እናቀርባለን ሲል ዛሬ ባወጣው መግለጫ የክተት ጥሪ አቅርበዋል።
ጥሪውን ትክክል ነው ተገቢ ነው ያለ ወገን ሁሉ ከዚህ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ያቀረበውን መግለጫና ጥሪ ጎን በመቆም ለአንድ ወር የሚያህል ቀለብን በማዘጋጀት በሚችለው ሁሉ ዝግጁነት እንዲያደርግ ህዝቡን ድረስልን የሚል ጥሪ ሲደርስ ጊዜ ደግሞ በአፋጣኝ መድረስ እንደሚገባ።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የሰሜን አትላንቲክ ቃል ኪዳን አባል አገራትን ለመቀላቀል ባሳየችው ፍላጎት ሳቢያም ከሩሲያ ጋር ዛሬ ድረስ መፍትሄ ያላገኘ ደም አፋሳሽ ጦርነት ውስጥ የምትገኘው ዩክሬንና ኔቶን ለመቀላቀል ጥያቄ ለማቅረብ ዝግጅት ላይ የምትገኘው ፊንላንድ ፕሬዚዳንት በስልክ መወያየታቸው ተገለጸ። የፊንላንዱ ፕሬዚዳንት ሳውሊ ኒኒስቶ ከፕሬዚዳንት ቭላዲሚር ዜሌንስኪ ጋር በነበራቸው ውይይትም ሀገራቸው ፊንላንድ ለዩክሬን ያላትን ጽኑ ድጋፍ በድጋሚ እንዳረጋገጡላቸው ታውቋል። ፕሬዚዳንቱ ፊንላንድ የኔቶን አባል ለመሆን እየሄደችበት ባለው ሂደትም እንዳሳወቋቸው ገልጸው ዩክሬን ፕሬዚዳንትም ያላቸውን ድጋፍ እንደገለጹላቸው በማህበራዊ ትስስር ገጻቸው ላይ አካፍለዋል። የዩክሬን ፕሬዚዳንት ዜሌንስኪ በበኩላቸው ከፊንላንዱ ፕሬዚዳንት ጋር በነበራቸው የስልክ ውይይትም ፊንላንድ የሰሜን አትላንቲክ ቃል ኪዳን አባል አገራት የተካተቱበት ኔቶ አባልነትን ለማመልከት ያላትን ዝግጁነት አድንቀው አመስግነዋል። በተጨማሪም ስለ ዩክሬን የአውሮፓ ውህደትን በተመለከተ መነጋገራቸው ተገልጿል። ስዊድንና ፊንላንድን የኔቶ አባል የሚያደርገው ሂደት በፍጥነት ይካሄዳል ብለን እንጠብቃለን። የኔቶ ዋና ጸሐፊ ጀንሰን ስቶልተንበርግ ከሩሲያ ጋር 1300 ኪሎ ሜትር የሚረዝም ድንበር የምትጋራው ፊንላንድ የኔቶን ለመቀላቀል የአባልነት ጥያቄን የፊታችን እሁድ ይፋ ታደርጋለችም ተብሎ ይጠበቃል። ስዊድንም የአባልነት ጥያቄዋ በተመሳሳይ ቀን ታቀርባለች ተብሎ የሚታወቅ ሲሆን የኔቶ ዋና ጸሐፊ ጀንሰን ስዊድንና ፊንላንድ የኔቶ አባል ለማድረግ ሂደት በፍጥነት ይካሄዳል ብለው እንደሚጠብቁም ተናግረዋል። ከሩሲያ ጋር ከፍተኛ የተቃረነችው አሜሪካ የሁለቱን የስካንዲኔቪያን አገራትን የአባልነት ጥያቄ እንደምትደግፍ ያስታወቀች ሲሆን ዩናይትድ ኪንግደም እና ፈረንሳይም ለሁለቱ አገራትም የኔቶ አባል እንዲሆኑ ሁሉንም ድጋፍ እንሰጣለን ማለታቸው ታውቋል።
የአዲስ አበባ የሰንበት ትምህርት ቤቶች አንድነት በዛሬው ዕለት በመንበረ ፓትርያርኩ አካባቢ ከተፈጸመው የጸጥታ አካላት ድርጊት ጋር ተያይዞ መግለጫ ሰጠ። የሃይማኖት አባቶችን ለማነጋገር ከተለያዩ ቦታዎች የተሰበሰቡ የሰንበት ተማሪዎችን ፖሊስ የተወሰኑትን አስሮ የቀሩትን እንዲበተኑ በኃይል እርምጃ ወስዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት በማስተባበር በአዲስ አበባ የሚገኙ የየሰንበት ትምህርት ቤቶቹ አባላት ከቋሚ ሲኖዶስ አባላት አባቶቻችን ጋር በቤተ ክርስቲያን ላይ ባሉ አጠቃላይ ጉዳዮችና ችግሮች በወቅታዊ ቤተ ክርስቲያን ላይ እየደረሱ ስላሉ በደሎች ውይይት በማድረግ በጋራ ለመስራት ሁሉም የቤተ ክርስቲያን አካል የየበኩሉን ድርሻ እንዲወጣ ለዛሬ ግንቦት 5 ቀን 2014 ዓ.ም በተያዘ ቀጠሮ ጠቅላይ ቤተ ክህነት መገኘታቸውን በመጥቀስ ፖሊስ በወጣቶቹ ላይ የፈጸመውን ድርጊት ተቃውሞ መግለጫው ጠቅሷል። ከጠቅላይ ስራ አስኪያጁ ብፁዕ አቡነ ያሬድ እና ከመምሪያው ኃላፊ መጋቢ ብርሃን አባ ተክለ ያሬድ ዘጎርጎሪዮስ ከአንድነቱ አመራር ጋር አቅጣጫ በመስጠት በአግባቡ ተጠይቆ የተዘጋጀ ስብሰባ መሆኑ ለጸጥታ አካላት የተነገረ ቢሆንም ከየአጥቢያው የመጡ የሰንበት ትምህርት ቤት አባላት እንዳይገቡ ያለ አግባብ መንገዱን በመዝጋትና ኃይል ጭምር በመጠቀም የጸጥታ አካላት ክልከላ አድርገዋል በማለት የገለጸው የሰንበት ትምህርት ቤት አንድነት መግለጫ በዚህ የቋሚ ሲኖዶስ አባላት አባቶቻችን ልጆቻቸውን ለማወያየት ሲፈልጉ የጸጥታ አካላት ማለትም የአዲስ አበባ ፖሊስ፣ አድማ በታኝ፣ ፌዴራል ፖሊስ አካባቢውን በመክበብ ኃይል ጭምር በመጠቀም ክልከላ አድርገዋል ብለዋል። ከሕግ አስከባሪ አካል የማይጠበቅ ተግባር በመፈጸም ከአባቶቻችን ጋር ምክክር ለማድረግ የመጡ የሰንበት ትምህርት ቤት ወጣቶችን አሳዝኖ መመለሱ የማይጠበቅ አሳፋሪ ተግባር ተፈጽሟል ያለ ሲሆን ይህ ክስተት አሁን አሁን ቤተክርስቲያንን በተናጠል ምንም አይነት ህገ መንግስታዊ መብት የሆነውን ሀሳብን በሰላማዊ መንገድ የመግለጽ መብቷን አባቶችን በማሸማቀቅ ወጣቶችን በፖሊስ በመበተን የአምልኮ አደባባያችንና የቤተ ክርስቲያናችን ይዞታ በጉልበት በመንጠቅ በወይበላ ማርያም ታቦታት ወደ ማደሪያ እንዳይገቡ በመከልከልና የሰንበት ትምህርት ቤት አባላትን በጥይት በጥምቀት በዓል ላይ በመግደል በስልጤ ያሉ ምዕመናን የታመሙትን የመጠየቅ የተቃጠሉ አብያተ ክርስቲያናትን ለመጎብኘት ሀገረ ስብከቱን በመከልከል የእንቁ ልደታን ለመስቀሉ እሮጣለሁ ሰላማዊ እንቅስቃሴ በመከልከል ከዛም አልፎ ዛሬ በቤተ ክርስቲያን በራሷ ቅጥር ግቢ የቅዱስ ሲኖዶስ አባላትን ለማነጋገር የመጡ ሰላማዊ የሰንበት ትምህርት ቤት ወጣቶችም መከልከልና አባላቱን በማሰር አድሏዊነቱ ጥጉን አሳይቷል በማለት ድርጊቱን ተቃውሟል። ሰንበት ትምህርት ቤቶችና ሁሉም ህዝበ ክርስቲያን ዝርዝር ሁኔታውና ቀጣይ ሂደቶች በመዋቅራችን እናሳውቃለን ያለ ሲሆን ልጅ አባቱን እንዳያገኝና እንዳይወያይ በመንግስት በተፈጸመው ህገወጥ ድርጊት እጅግ ማዘናችንን እንገልጻለን ሲል የአዲስ አበባ ሰንበት ትምህርት ቤቶች አንድነት ባወጣው በዚህ መግለጫ ጠቅሷል። ይህ በእንዲህ እንዳለ ማህበረ ቅዱሳን በበኩሉ ዛሬ በሰንበት ትምህርት ቤት ወጣቶች የመንግስት ጸጥታ አካላት መበተኑና አባላቱን ማሰሩን ቤተ ክርስቲያን በየጊዜው እየደረሰባት ያለው መዋቅራዊ ጥቃት ማረጋገጫ ነው በማለት ድርጊቱን ተቃውሞ ማህበረ ቅዱሳን በመንግስት ጸጥታ አካላት በተፈጸመው ድርጊት በእጅጉ ማዘኑንና መንግስት ያለ ጥፋታቸው የታሰሩ የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ ጠይቋል። ዛሬ በቅድስት ማርያም ገዳም ከተሰበሰቡት ወጣቶች መካከል 45 የሚሆኑት በአካባቢው በነበሩ ፖሊሶች መያዛቸውና በርካቶች መጉላላት፣ አንዳንዶችን በመገፈታተር ጭምር ከአካባቢው እንዲበተኑ ፖሊስ የኃይል እርምጃ መውሰዱም ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንጋፋው የአዲስ አበባ የባህል ማዕከል።
በተለምዶ የመዘጋጃ ቤትም ተብሎ የሚታወቀው ማዕከል ስራውን እንዲጀምር ካልተደረገ እኔና ኪነ ጥበብ እንለያያለን ሲል ታዋቂው አንጋፋ አርቲስት ደበበ እሸቱ ቅሬታ አዘል ማስጠንቀቂያውን አሰማም። አርቲስት ደበበ እሸቱ አገር ውስጥ ከታዲያስ አዲስ ፕሮግራም ጋር ባደረገው ቆይታ ከንቲባ ወይዘሮ አዳነች አቤቤ ይህንን አንጋፋ የባህል ማዕከል ዳግም እንዲከፍቱ ለመማጸን በተደጋጋሚ ለማግኘት ብሞክርም ጥረቴ ከንቱ ሆኗል። ይህ የአዲስ አበባ መዘጋጃ ቤት የባህል ማዕከል ተዘግቶ ባለሙያዎቹ ተበትነው በማየቴ በሕይወቴ ትልቁ ያዘንኩበት ጊዜ ነው ሲል አርቲስት ደበበ ቅሬታውን ገልጿል። ወይዘሮ አዳነች ይህንን አንጋፋም ቲያትር ቤትም ቢከፍቱትም ቢያስከፍቱት ምን ይጎዳቸዋል? እርሳቸውም ሆኑ አስተዳደራቸው ቲያትር አይሰሩበትም ያለው አርቲስት ደበበ እሸቱ ለስብሰባም እኮ በማንኛውም አዳራሽ መሰብሰብ ይቻላል፣ ነገር ግን ይህ አልሆነም። 50 ዓመታት ያገለገልኩበት ሙያዬ እንዲህ በደል ደርሶበትም የሙያ አጋሮቼም ተበታትነው ሲንከራተቱ በማየቴም ከእንግዲህ ይህ አንጋፋ ማዕከል ተመልሶ አገልግሎት መስጠት ካልጀመረ በስተቀር ከዚህ ሙያዬ ራሴን በቁሜ እንደሞትኩኝ ቆጥሬ ተለይቻለሁ። በየትኛውም የኪነ ጥበብ ዝግጅት ላይ አልገኝም። እኔና ኪነ ጥበብ ለዘላለም ተለያይተናል ሲል አቋሙን ገልጿል። አርቲስት ደበበ እሸቱ የብልጽግና ፓርቲን ከሚደግፉ አርቲስቶች መካከል አንዱ መሆኑ በስፋትም ይነገርለታል። የከንቲባዋም ጽሕፈት ቤትም በአርቲስት ደበበ እሸቱ ቅሬታ ዙሪያ እስካሁን ድረስ የሰጠው አዎንታዊ ይሁን አሉታዊ አስተያየትም አልተስተዋልም።
የአማራ ክልል ፕሮፌሰር መረራ ጉዲና ላወጡት የጥላቻ መግለጫ ምላሽ አለመስጠቱ ፓርቲውና የምክር ቤት አባል ተቃውሟቸውን በይፋ ገለጹ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ውንጀላ ዓላማው ምን ይሆን በሚል የኦሮሞ ፖለቲከኞች እፍን ጥላቻና ድፍረት ከጊዜ ወደ ጊዜ እየጨመረ መምጣቱ በእጅጉ ያሳዝናል፣ ያሳፍራል። ከ3 ዓመት በፊት ኦፌኮን ጨምሮ ብዙዎቹ በኦሮሞ ስም የተደራጁ ፖለቲከኞች ተሰባስበው አዲስ አበባ የኦሮሞ ናት ከማለት አልፈው ምስራቅ አማራን ሰሜን ኦሮሚያ በማለት ሰይመው የኦሮሚያ ግዛት አካል እንዲሆን ለማድረግ በጋራ እንደሚሰሩ መስማማታቸው በይፋዊ መግለጫ ማሳወቃቸውና ፋኖን ጭምር በተደጋጋሚ ሰሞኑን ኦፌኮ እያወጣ ያለው የጥላቻ መግለጫን በተመለከተ የአማራ ክልል ብልጽግና ምላሽ አለመስጠቱን የአዲስ አበባ ብልጽግና ፓርቲን ወክለው በአዲስ አበባ ምክር ቤት አባል የአዲስ አበባ ዩኒቨርሲቲው መምህር የሆኑት ዶክተር ሲሳይ መንግስቴ ተቃውሟቸውን ይፋ አደረጉ። አዲስ አበባ የኦሮሚያ ናት በማለት የኦሮሞ ተቃዋሚ ፓርቲዎች ከ3 ዓመት በፊት ያወጡትን መግለጫ መሰረት በማድረግ ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩት የኦሮሞ ዴሞክራሲያዊ ፓርቲ ወይም ኦዴፓ የዛሬው ኦሮሞ ብልጽግና ማዕከላዊ ኮሚቴ ተሰብስቦ ከመከረ በኋላ አዲስ አበባን የኦሮሚያ ክልል አካል ለማድረግ እንሰራለን፣ በፌዴራል ስርዓቱም ላይ አንደራደርም የሚል መግለጫ ማውጣቱን በማስታወስ የኦዴፓ ኢህአዴግ ሊቀመንበር አብይ አህመድም ለቀረበላቸው የህገ መንግስት ይሻሻል ጥያቄ ለአንድ ክልል ብለን ህገ መንግስት አናሻሽልም የሚል መልስ ሰጡ በማለት የኦሮሞ ፖለቲከኞች ጭፍን ጥላቻና ድፍረት የተጠናከረ መምጣታቸውን በሰጡበት አስተያየት አብራርተዋል። ከሳምንታት በፊት በአማራ ክልል ሰሜን ሸዋ ዞን ከኦሮሚያ ክልል በሚያዋስነው ወረዳ ስር ባለ መንደር የኦሮሚያ ክልል ጸጥታ ኃይሎች ተንኳሽ የሆነ እንቅስቃሴ አድርገው በአማራ የጸጥታ ኃይሎች አማካኝነት ዋጋቸውን ሲያገኙ የኦሮሚያ ክልል መዋቅር ባለስልጣናትና ፖለቲከኞች የመግለጫ ጋጋታ በማውጣት የአማራን ፋኖ ለማውገዝ ተሽቀዳደሙ ያሉት ዶክተር ሲሳይ መንግስቴ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ይህን አጋጣሚ በመጠቀም ብጥለው ገለበጠኝ እንደሚባለው የአማራ ጸጥታ ኃይሎች በኦሮሚያ ክልል ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ምስራቅ ሸዋና ሰሜን ሸዋ ዞኖች ገብተው የኦሮሞን ህዝብ ሰላም እየነሱ፣ ሰው እየገደሉ፣ ንብረት እያወደሙና እየዘረፉ ስለሆነ መንግስት ይህን ድርጊት ያስቁም ሲል የሐሰት ውንጀላውን ለመደርደር ጥረት አድርጓል ብለዋል። ይባስ ብሎ ኦፌኮ ሰሞኑን እጅግ በጣም መረን የለቀቀ ጥላቻውና የትህነግ አጋር መሆኑን ያረጋገጠበትን ይፋ መግለጫ አውጥቶ አየር ላይ ለቋል ያሉት ዶክተር ሲሳይ አሳዛኙ ነገር ኦፌኮ የሚመራው ፖለቲካን በማያውቁና በስሜት ብቻ ፖለቲከኛ በሆኑ ሰዎች ሳይሆን ራሳቸውን የፖለቲካ ሳይንቲስት ነን በሚሉና በፖለቲካም ልምድ ባላቸው ሰዎች ሆኖ ሳለ የዚህ አይነት የጅል ስህተት በተደጋጋሚ መፈጸማቸው ነው በማለት በፕሮፌሰር መራራ ጉዲናና ጃዋር መሐመድ የሚመራውን ኦፌኮ መግለጫ ተቃውመዋል። ይህም ሆኖ የአማራ ክልል መንግስትም ሆነ የገዢው ፓርቲ የአማራ ብልጽግና ይህንን የተሳሳተ ብቻ ሳይሆን ስም አጠልሺ የሆነን መግለጫ አለማውገዙና እንደ አስፈላጊነቱም ለብሔራዊ ምርጫ ቦርድ ክስ አለማቅረቡ በእጅጉ ያስገርማል ያሉት ዶክተር ሲሳይ ከሳምንታት በፊት ኦፌኮ ላወጣው ስሁት መግለጫ አብን መልስ መስጠቱ የሚበረታታ ነበር፣ የአማራ ብልጽግና ዝምታን መምረጡ ግን ለምን ያሰኛል በማለት በወቀሳ አንስተዋል። ይህ በእንዲህ እንዳለ የአማራ ክልል ባለስልጣናት ፋኖን ትጥቅ ለማስፈታት፣ ፋኖን ለማፈን፣ ከህዝቡ ለመነጠል የሚያደርጉትን ስብሰባ እስከ ቀበሌ ድረስ ለማውረድና እስከ ታህሳስ 10 ድረስ ለማጠናቀቅ እንቅስቃሴያቸውን አጠናክረው ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ብዛት ያላቸው ሱዳናውያን የወታደራዊ የሽግግር መንግስቱን በመቃወም ወደ አደባባይ ወጡ። ግደሉን እንጂ ሞትን አንፈራም ሲሉ ተቃውሟቸውን ገለጹ። በተባበሩት መንግስታት ድርጅት አደራዳሪነት በተቃዋሚዎችና በወታደራዊ አገዛዝ መካከል በሱዳን ውስጥ እርቀ ሰላም እንዲወርድ የወጣው እቅድን የተቃወሙ በስልጣን ላይ የሚገኘው በሌተና ጀነራል አብዱል ፈታህ አልቡርሃን የሚመራው ወታደራዊ ሽግግር ሉዓላዊ ምክር ቤትን የተቃወሙ በሺዎች የተቆጠሩ ሱዳናውያን የተቃውሞ ሰልፍም አካሂደዋል። ሰልፈኞች በዚህ የተቃውሞ ሰልፋቸው ላይ የተለያዩ ብሔራዊና ስሜት ቀስቃሽ መፈክሮችን አሰምተዋል። ከወታደራዊ አገዛዝ ጋር ምንም አይነት ግንኙነት የለንም፣ ስልጣን ለሲቪል አስተዳደር ይመለስ ሲሉም ጠይቀዋል። ከፍተኛ ሙቀትና የደህንነት ጥበቃ ያልበገራቸው የሱዳን ተቃዋሚ ሰልፈኞች በፕሬዝዳንቱ ቤተ መንግስት አቅራቢያ ያካሄዱትም ከታላቁ የረመዳን ጾም ማብቂያ በኋላ የመጀመሪያው ተቃውሞ መሆኑ የተገለጸ ሲሆን አንፈራም ግደሉን የሚል መፈክሮችም ያነገቡትና ያሰሙት የሱዳን ተቃዋሚዎች ከጸጥታ ኃይሎች ጋር የተጋጩ ሲሆን ፖሊሶችም በተቃዋሚዎች ላይ የአስለቃሽ ጢስ በመርጨት ሰልፉን ለመበተን መሞከራቸው ከካርቱም የወጡ ዘገባዎች ገልጸዋል። በሱዳን ከተካሄደው የመፈንቅለ መንግስት ሙከራም ተከትሎ በተቃዋሚዎችም የተቀጣጠለው ተቃውሞ ሰልፍን ከወጡ መካከል ከ95 በላይ መሞታቸው፣ በርካታ መቁሰላቸውም፣ ተስፋ የተጣለበት የሽግግር መንግስቱም ግስጋሴውም በእንጥልጥል ላይ መውደቁም የተለያዩ ዘገባዎችም ሲገልጹት ቆይተዋል።
በሳውዲ አረቢያ ሁለት ኢትዮጵያውያን የሞት ቅጣት እንደሚያሰጋቸው ቤተሰቦቻቸው ጥሪ አቀረቡ። ኢትዮጵያውያኑ ጀማልና ሐሰን ሳውዲ አረቢያ እስር ቤት ከገቡ 13 ዓመት ያለፋቸው ሲሆን ወጣቶቹ በነፍስ ማጥፋት ወንጀል ተከሰው የሞት ፍርድ ተበይኖባቸዋል። የወጣቶቹ ቤተሰቦች እንደሚሉት ከሆነ ወጣቶቹ ወንጀሉን እንዳልፈጸሙና ይግባኝ ካልተባለ ፍርዱ ተግባራዊ ሊሆን የቀረው የአንድ ወር ያህል ጊዜ ነው በማለት አፋጣኝ ትብብር እንዲደረግላቸው ጥሪ አድርገዋል። የወጣቶችን ቤተሰቦች በማናገር DW ይፋ እንዳደረገው ሁለቱ ኢትዮጵያውያን ወጣቶች ጀማልና ሐሰን ከ13 ዓመታት በፊት ፖሊስ በደረሰው ጥቆማ ጀማልና ሐሰን አብረው ይኖሩ የነበረበት ቤት ሲገባ ሪያድ ከተማ የቀን ስራ ሰርቶ የተኛበት ቤት ነበር። ከሱ ጓደኛ ጋር የተጣላ አንድ አበሻ ነበር። እሱም ለፖሊስ ጥቆማ ልኮ ይሰክራሉ፣ ይደባደባሉ ብሎ አስያዛቸው የሚሉት ከተጎጂዎቹ አንዱ የሐሰን እህት አለም ወርቅ ሐሰን እንደሚሉት ፖሊሶቹም ያልሞተ ሰው አስተኝተው መሞቻ ሰጥተው የምትመቱት አስመስሉ ብለው ዱላ ሰጥተው በቪዲዮ ቀርጸው እስር ቤት አስገቧቸው በማለት ጀማልና ሐሰን ለረጅም ጊዜ ጨለማ ቦታ ታስረው ከቆዩ በኋላ ፍርድ ቤት ቀርበው እንደነበርና የማያውቁት ወረቀት ላይ የጣት አሻራቸውን እንዲያኖሩ ተገደው እንደነበር የሐሰን ታላቅ እህት አለም ወርቅ እንደሚናገሩ ይኸው ዘገባ ይጠቅሳል።
የቀን ስራ እየሰሩ ይተኛሉ ማለት ነው ከአንድ ላይ እና ከተኙበት ነው የተያዙት እነዚህ ልጆች የአጋጣሚ ስራ ውለው መጥተው ማለት ነው። ወስደው ሲዘጓቸው ያው እንደሚያዘው ሰው የተያዙ የመሰላቸው መጀመሪያ ላይ ማለት ነው። በኋላ ላይ ነው እየደበደቧቸው ሰው ገላችኋል እየተባሉ ሲደበደቡ እኛ አልገደልንም ምን አድርገን ነው እያሉ እንትን ሲሉ እኛ ወይ ከተኛንበት አይደል እንዴ ተያዝን ወይ ሰው አግኝተን ወይ ትገለን ነው ሲሉ የሆነ ነፍሱ አስተኝተው እናደብድብ እያሉ እያስተወኑ እንደው ምን ብዬ ልንገርሽ እንደዛ አደረጉን ነው የሚሉት።
ጀማልና ሐሰን ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከ5 ዓመት በኋላ ሲሆን ከ8 ዓመት በኋላ ደግሞ የሞት ፍርድ ተበይኖባቸዋል በማለት ያለውን ሁኔታ ገልጸዋል። በዚህ ሁኔታ ውስጥ 13 ዓመት ታስረው የቆዩት ሁለቱ ወጣቶች አሁን ግን ይግባኝ ለማስገባት የ30 ቀን ጊዜ ብቻ እንደተሰጣቸው፣ ይህ ካልሆነ ግን ወጣቶቹ የሞት ፍርድ እንደሚያሰጋቸው የተከሳሽ ቤተሰቦች መግለጻቸውን የጠቀሰው ዘገባ የጀማል እህት የሆኑት ፋንታነሽ በበኩላቸው ወጣቶቹ ለረጅም ዓመታት የታሰሩበትን ምክንያት እንደማያውቁ፣ ሌሎቹ እንደሚያዙት ተይዘው እንደሆነ እንደሚገባቸውና ወጣቶቹ ሰው ሲደበድቡ እንደሆነ የሚያሳይ ቪዲዮ እየተቀረጹ እንደሆነ እንዴት ቪዲዮ ሲቀረጹ ዝም አሉ ለሚለው ጥያቄ እህታቸው በሰጡት ምላሽ ዱላ እንደበዛባቸው፣ ቋንቋ አይችሉም፣ ሰው ገድለው ቢሆን ኖሮ እስካሁን አይታሰሩም በማለት ያለውን ሁኔታ በተመለከተ ገልጸው ተማጽኗቸውን አቅርበዋል።
ተቀጠቀጡ። በጣም ብትር በዝቶባቸዋል። እንደገና ደግሞ ቋንቋ የሚችል የለም አለ። እኛ ጠንቶብናል አለ። ብትር ተቀጥቅጠናል አለ። ቶሎ ሲሉ መሄድ ነው አለ። ጣታችሁን አምጡ አሉና አለ። ጣታችን ላይ ልቅልቅልቅልቅ አረጉ እስክርቢቶ አለ። ሀይች ላይ ጫን ጫን በሏት አሉና አለ። ጫን ጫን አልን አለ። ምን እንደሆነ ምን እንዳሉና አናውቅም አለ። ችግሩ ቋንቋ ለማወቃቸው ባህርተኛ በመሆናቸው አንደኛ የ18 ዓመት ልጆች ናቸው፣ ህፃን ልጆች ናቸው። ሰው አግኝተው ቢሆን እስከ ዛሬ እስር ቤት አይታሰሩም። ፈጣሪ ምስክሬ ነው።
በሳውዲ የሚገኙት አምባሳደር ሌንጮ ባቲን ለማግኘት DW ያደረገው ጥረት እንዳልተሳካለትም በዘገባው ጠቁሟል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ለእንግሊዙ ዘ ኢኮኖሚስት መጽሔት ዘጋቢ ሆኖ ያገለገለው ጋዜጠኛ የስራ ፈቃዱ መነጠቁ ተገለጸ። ከዛሬ አንድ ወር በፊት ባለፈው መጋቢት 2022 ኤሮፓ አቆጣጠር የዘ ኢኮኖሚስት የአዲስ አበባ ዘጋቢው ቶም ጋርድነር አንድ የብዙዎችን ጆሮ የኮረኮረ አነጋጋሪ መረጃ በወዳጅ ትስስር ገጹ ላይ አሰራጭቶ ነበር። እርሱም ጠቅላይ ሚኒስትር አብይ አህመድና የህወሓቱ ዶክተር ደብረጽዮን ገብረ ሚካኤል ቀጥተኛ የስልክ ውይይት አደረጉ፣ የቅርብ ምንጮቼም አረጋግጠውልኛል የሚል ነበር። ይህ ዘገባው የአዲስ አበባና የመቀሌ ሹማምንቶችን አላስደሰታቸውም። በተለይ የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳም በወቅቱ በሰጠው ግብረ መልስ ባለፈው 18 ወራት ውስጥ ከዶክተር ደብረጽዮንና ከጠቅላይ ሚኒስትር አብይ መካከል ምንም አይነት የስልክ ውይይት አልተካሄደም። እነዚህም የቶም ጋርድነር ምንጮች የቱንም ያህል ቁጥራቸው ቢበዙም መረጃው ውሸት ነው። እንደዚህ አይነት ጨዋታዎች ከአዲስ አበባ ውስጥ ማሰራጨት የተለመደ ነው ብሏል። የቀድሞው የኮሚኒኬሽን ሚኒስትር ዴታው አቶ ጌታቸው ረዳ ለሚዲያዎች ፍቃድ በመስጠት እንቅስቃሴያቸውን በመቆጣጠር ረገድ ኃላፊነት ያለው መንግስታዊ የኢትዮጵያ መገናኛ ብዙሃን ዛሬ ዝርዝር ማብራሪያ ሳይሰጥም ተደጋጋሚ ውይይቶችን ብናደርግም አመርቂ ውጤት አልተገኘም በማለትም የጋዜጠኛው ቶም ጋርድነር የስራ ፍቃዱን መሰረዙን አስታውቋል። በኢትዮጵያ የሚሰራው ፍቃዱን የተነጠቀው ቶም ጋርድነር ሆነም ዘ ኢኮኖሚስት መጽሔት ለጊዜው የሰጡት ምላሽም የለም። በኢትዮጵያ ውስጥ የሚሰሩ አንዳንድ ምዕራባውያን ጋዜጠኞች በዘገባቸው ላይ ህወሓትን እንደዚሁም ተላላኪዎቹን የሚያጀግኑ ዘገባዎችን በተደጋጋሚ ጊዜያት ሲያቀርቡ መቆየታቸው የሚታወስ ሲሆን ከነዚህ መካከል እንደ ኒውዮርክ ታይምስ፣ የዓለም አቀፉ የቀውስም አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ ተንታኝ የኢትዮጵያ ተወካዮች ፍቃዳቸው ተሰርዞ ወደ አገራቸው መጠረዛቸው ይታወሳል። የኢትዮጵያ ማዕከላዊ መንግስት በአገር ውስጥ ጋዜጠኞች ላይ የሚያሳርፈው ጫና፣ እስራትና ያለ ፍርድ ቤት እውቅና አፈና ለበርካታ የሰብአዊ መብት ጥሰቶች፣ ውግዘቶች እንደዳረገው በተለያዩ ጊዜያት መዘገባችን ይታወሳል።
በሶማሌ ክልል በሚንቀሳቀሰው አልሸባብ የሽብር ተልዕኮ የተሰጣቸው ስድስት ግለሰቦችን በቁጥጥር ስር አውያለሁ ሲል መንግስት ይፋ አደረገ። በሶማሌ በሚንቀሳቀሰው አልሸባብ የሽብር ቡድን ሰልጥነው በኢትዮጵያ የጥፋት ተልዕኮ ተሰጥቷቸው ወደ ስምሪት ሊገቡ የነበሩ ስድስት ተጠርጣሪ ግለሰቦች በአዲስ አበባ ከተማና በኦሮሚያ ክልል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ማምሻውን አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ዛሬ ለመንግስቱ መገናኛ ብዙኃን በላከው መግለጫ እንዳስታወቀው ጃፋር ያያ ረቢ፣ ሙሳ ቀና ቤኛ፣ አደም ቤካ ኬነሳ፣ አብዱራዛቅ ሻፊ አሊ፣ አብዱልከሪም አህመድ ኩሽዬና ዘቢር ጂያድ ከድር የተባሉት ተጠርጣሪዎች በሶማሌ በሚንቀሳቀሰው የአልሸባብ የሽብር ቡድን ተመልምለው በኢትዮጵያ በህቡዕ ድጋፍ በሚያደርጉ አካላት አማካኝነት ከተለያዩ የአገሪቱ ክፍል ተሰባስበው ከየካቲት 2 ቀን 2014 ዓ.ም ጀምሮ በተለያዩ ወቅቶች ወደ ሶማሊያ እንዲገቡ ተደርጓል። በዚህም የሽብር ጥቃት ለመፈጸም የሚረዱ የተለያዩ ስልቶችና የቡድን አስተምህሮ የተመለከቱ ስልጠናዎች ለ3 ወራት ወስደዋል ብለዋል። በኢትዮጵያ የተለያዩ አካባቢዎች የሽብር ጥቃት እንዲፈጽሙ የተመለመሉትና ስልጠና የወሰዱ ስድስቱ ተጠርጣሪ ግለሰቦች ግንቦት 3 ቀን 2014 ዓ.ም ከሶማሊያ ተነስተው በሞያሌ በኩል ወደ ሀገር ውስጥ መግባታቸውን የሚያመለክተው የደህንነት መስሪያ ቤቱ መግለጫ ሚያዝያ 4 እና 5 ቀን 2014 ዓ.ም በሁለት ቡድን ተከፍለው ወደ ጅማ ለመሄድ አቅደው እንደነበርም ይጠቅሳል። የብሔራዊ መረጃና ደህንነት አገልግሎት በአልሸባብ ቡድን ላይ በሚያደርገው ክትትልና የመረጃ ስምሪት መነሻነት የጥፋት እቅዱን ከውጥኑ ጀምሮ ሲከታተል እንደነበር ጠቅሶ የሽብር ቡድኑ በኢትዮጵያ ያለውን የግንኙነት መረብ ጭምር ለማወቅና እርምጃ ለመውሰድ የሚያስችል መረጃ ሲሰበስብና ሲያጠናክር ቆይቶ ከጸጥታ አካላት ጋር በተከናወነ ኦፕሬሽን ተጠርጣሪዎቹ በአዲስ አበባ ከተማና በኦሮሚያ ክልል ከኢትዮጵያ ፌዴራል ፖሊስ፣ ከኦሮሚያ ፖሊስና ከአዲስ አበባ ጋር በመተባበር በተከናወነ ኦፕሬሽን በቁጥጥር ስር ውለዋል ብለዋል። የብሔራዊ መረጃና ደህንነት አገልግሎት ይፋ ባደረገው በዚሁ መግለጫ አያይዞ የሽብር ቡድን አባላት በቁጥጥር ስር በዋሉበት ወቅት የተለያዩ የጦር መሳሪያዎች፣ የሽብር ቡድኑን አስተምህሮ ለማስረጽ ጥቅም ላይ የሚውሉ ሰነዶችና ሌሎችም ተቀጣጣይ ቁሶች ተይዘውባቸዋል ያለ ሲሆን የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የአገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ 34 የሽብር ቡድኑ የአልሸባብ አባላትን ከሶማሊያና ከኦሮሚያ ክልል ጸጥታ አካላት ጋር በመተባበር ባከናወነው ኦፕሬሽን ሚያዝያ 2014 ዓ.ም በቁጥጥር ስር እንዲውሉ ማድረጉን ጠቅሶ እንደነበረ አስታውሷል። በተከታታይ በተደረጉ ኦፕሬሽኖች ተጨማሪ 11 በሽብር ጥቃት የተጠረጠሩ ግለሰቦች ተይዘው እንደነበር ያስታወሰው ይኸው መግለጫ በአጠቃላይ 45 የሽብር ቡድኑ አባላት የሽብር ጥቃቶችን ለመፈጸም ካዘጋጇቸው ቦምቦች፣ ክላሽንኮቭ ጠመንጃዎች፣ መትረየሶች፣ አርፒጂ የጦር መሳሪያና መሰል ጥይቶች ጋር ከክልልና ከፌዴራል ጸጥታ ኃይል ጋር በመሆን በሕግ ቁጥጥር ስር ውለው ምርመራ የተደረገባቸው ይገኛል ሲል መስሪያ ቤቱ ባወጣው በዚሁ መግለጫ ጠቅሷል። የመድኃኒት ያለህ የሚል ቅሬታ እየቀረበ ባለበት በዚህ ወቅት የጤና ሚኒስትሯ መድኃኒትና የሕክምና መገልገያዎችን በአገር ውስጥ ምርቶች ለመተካት እየተሰራ ነው በማለት መግለጫ ሰጡ። በአሁኑ ወቅት በኢትዮጵያ በተለይም የማደንዘዣ መድኃኒት ባለመኖር በኦፕራሲዮን የሕክምና አገልግሎት ማግኘት ያለባቸው ታካሚዎች ቀጠሯቸው እየተራዘመ ለከፍተኛ አደጋ እየተጋለጡ መሆኑን የማደንዘዣ መድኃኒቶች ያለህ በሚል ዩሮሎጂስት የሆኑት ዶክተር መዝገበ ደግፌ ሐኪም በሚለው ማህበራዊ ገጻቸው ጥሪ ባቀረቡ ከሰዓታት በኋላ የጤና ሚኒስትሯ መድኃኒትና ሕክምና መገልገያዎች በሀገር ውስጥ ምርቶች ለመተካት እየተሰራ ነው የሚል መግለጫ ሰጡ። በቀጣይ 5 ዓመታት 60% የሚሆነውን የመድኃኒትና የሕክምና መገልገያዎች በሀገር ውስጥ ምርቶች ለመተካት እየተሰራ ነው ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ የመድኃኒቶች ሕክምና መገልገያዎች በሀገር ውስጥ ለማምረት አምራቾች መደገፍ በተቀረጸው ሀገር አቀፍ ስትራቴጂ መሰረት 60% የሚሆነው መድኃኒቶችና የሕክምና መገልገያዎች በሚቀጥሉት 5 ዓመታት በሀገር ውስጥ ለመተካት በእቅድ እየሰራ እንገኛለን ብለዋል። በአሁኑ ወቅት ከ85% በላይ የሚሆነውን የመድኃኒትና የሕክምና መገልገያዎች ከውጭ ሀገራት በማስገባት ነው የምንጠቀመው ያሉት ጤና ሚኒስትሯ፣ የአርማወር ሃንሰን ምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ የፋርማሲዩቲካል ምርት አቅርቦት ከሀገሪቱ የጤና ፖሊሲና ስትራቴጂ ጋር ቀጥተኛ ግንኙነት ያለው ነው። የፋርማሲዩቲካል ዘርፍ በአዲሱ አደረጃጀት በጤና ሚኒስቴር የአርማወር ሀሰን የምርምር ኢንስቲትዩት እንዲደራጅ ተደርጓል ሲሉ ገልጸዋል። በየዘርፉ ቁልፍ የሚባሉ ችግሮችን በመለየት በተለይም በምርምር ጭምር በማስደገፍ ከመንግስት የስራ ኃላፊዎች፣ በዘርፉ ከተሰማሩ ባለድርሻ አካላት ጋር እየተሰራ መሆኑን ፕሮፌሰር አፈወርቅ መናገራቸውን የመንግስቱ መገናኛ ብዙሃን ዘግበዋል። በፋርማሲዩቲካል ኢንዱስትሪ ልማት ውስጥ የሚገኙ አምራቾችና ባለሀብቶች ዘርፉ በሚፈለገው ለማሳደግ የውጭ ምንዛሪና ጥሬ ዕቃዎች እጥረት ማነቆ መሆኑን አንስተው ደረጃ በደረጃ እንዲቀረፍ ጥያቄ አቅርበዋል። የማደንዘዣ መድኃኒት ያለህ በሚል ጥሪ ያቀረቡት ዶክተር መዝገብ ገደፌ ላለፉት ጥቂት ሳምንታት ሁሉም በሚባል ደረጃ የመንግስት ሆስፒታሎች በማደንዘዣ መድኃኒቶች እጥረት ምክንያት መደበኛ የኦፕሬሽን አገልግሎት አቁመዋል። ይህ ችግር መቼ እንደሚፈታ አይታወቅም። በዚህ ምክንያት በሺህ የሚቆጠሩ ታማሚዎች በተራዘመ የኦፕራሲዮን ቀጠሮ እየተጉላሉ ይገኛሉ። ሐኪሞችን ብንሆን ስራ ፈተን ሌሎች ብሶቶቻችንን ማዳመጥ ጀምረናል። እነዚህ መድኃኒቶች ለጤና ተቋማት ገዝቶ ማቅረብ ያለበት መስሪያ ቤት ይህንን ችግር አስቀድሞ በመረዳት ዝግጅት በማድረግ መቅረብ ነበረበት፣ አላደረገም በማለት ችግሩን በዝርዝር አብራርተዋል። የውጭ ምንዛሪ እጥረቱ ሁሉን አቀፍ ግድ የለሽነት፣ የውጭ ምንዛሪ አጠቃቀም ፖሊሲና ሙስና በማለት ያሉትን ችግሮች በመዘርዘር መፍትሄ ያሏቸውንም ጠቁመዋል። የውጭ ምንዛሪ ፖሊሲያችንን መፈተሽ ይህንን ጉዳይ በሹመኞች ሳይሆን በሙያው ሊቆች ሊወሰን እንደሚገባ ጠቅሰው ለጊዜው ግን መንግስት ይህንን ግዢ ለሚፈጽሙ መስሪያ ቤቶች በአስቸኳይ ገንዘብ መድቦ ግዢው እንዲፈጸም ቢያደርግ ወይም ግዢው በቀላሉ ሊከወን የሚችልበት መንገድ ቢፈጠር፣ በእንዝላልነት የተፈጠረ ችግር ከሆነ መጠየቅ ያለበት አካል ተጠያቂ ማድረግ ያስፈልጋል። ለግል መድኃኒትና የሕክምና አስመጪ ተቋማት በቂ የውጭ ምንዛሪ እንዲያገኙ ቢደረግ፣ ያገኙትን ገንዘብ ለሌላ ነገሮች ግዢ አለማዋላቸውን በጥብቅ መቆጣጠር፣ በውጭ አካውንት ያላቸው ዜጎች ውጭ ያላቸውን ገንዘብ መድኃኒትና የሕክምና እቃዎችን እንዲያመጡበትና የሚበረታቱበት አሰራሮች ሊፈጠር እንደሚገባ ጥሪ አቅርበዋል። መንግስት ባለፈው ሰኔ የተደረገውን ምርጫ ተከትሎ የሕክምና አገልግሎት በበቂ የማይሰጡና ተከፍተው የነበሩ የሕክምና ተቋማትን ጭምር ለምርጫ ቅስቀሳ ጤና ሚኒስትር ዶክተር ሊያ ታደሰን ጨምሮ እንደ አዲስ ሆስፒታሎች ተመረቁ የሚል ቅስቀሳ ሲያደርጉ እንደነበር በጊዜው በወቀሳ ሲነሳ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የኮሌራ ወረርሽኝን ለመከላከል በሺዎች ለተቆጠሩ ወገኖች ክትባት በአፍ ሊሰጥ መሆኑ ተገለጸ። ኒውስ ሜዲካል ዛሬ እንደዘገበው ዓለም አቀፉ የክትባት ተቋም International Vaccine Institute የኮሪያ ለጋሾች ኤልጂ ኤሌክትሮኒክስ እና የኢትዮጵያ የሕዝብ የጤና ተቋም ጋር በመሆን በዚህ በግንቦት ወር ውስጥ በኦሮሚያ ክልል ሻሸመኔ ውስጥ ለ100 ሺህ ሰዎች የሚሆን በአፍ የሚሰጥ የኮሌራ መከላከያ ክትባት ይሰጣል ተብሎ ይጠበቃል ብሏል። በዓለም አቀፉ የጤና ተቋም WHO እንደ ፈረንጆቹ አቆጣጠር 2017 ቅድመ ማጣሪያ ይሁንታ ያገኘው በአፍ የሚሰጠው የኮሌራ መከላከያ ከ60 ሚሊዮን በላይ ብልቃጦች ወደ ተግባር የገቡ ሲሆን ከ20 በላይ አገራትም የክትባቱ ተጠቃሚዎች እንዲሆኑ መደረጉን ዘገባው አክሏል። በዓለም አቀፉ የክትባት ተቋም የፕሮጀክት ዋና ኃላፊ የሆኑት ዶክተር ሲ ስዋን ፓርክ ይህ ክትባት እንደ ኮሌራና ውሃ ወለድ በሽታዎች በኢትዮጵያ ውስጥ እንዳይከሰቱም ለመከላከል ለሚደረገው ብሔራዊ ጥረት ከፍተኛ እገዛ ይኖረዋል ብለን ተስፋ እናደርጋለን። በተለይ ኮሌራን በመጪው 2030 ኤሮፓ አቆጣጠር ከምድረ ገጽ ለማስወገድ ለምናደርገው ዘመቻ ወሳኝነት አለው ብለዋል። በኢትዮጵያ የአርመር ሃንሰን የምርመራ ተቋም ከፍተኛ ኃላፊ የሆኑት ዶክተር መኮንን ተፈሪ ይህ አይነት ክትባትን መስጠት ተላላፊ ለሆኑ በአጭር ጊዜያት በርካታ የማህበረሰብ ክፍሎችን ሊያጠቁ ለሚችሉ እንደ ኮሌራ የመሳሰሉት በሽታዎችን በጊዜው ለመግታትም ከፍተኛ አስተዋጽኦ አለው። ለተደረገልን እርዳታም ምስጋናችን ይድረሳችሁ ብለዋል። በኢትዮጵያ ውስጥ ከዛሬ 10 ዓመት በፊት ኮሌራ መሰል ተላላፊ በሽታ መስፋፋቱን ተከትሎ ከፍተኛ ስጋትና ማስጠንቀቂያም ከጤና ባለሙያዎች በኩል ቢቀርብም በወቅቱ የጤና ጥበቃ ሚኒስትር የነበሩት ዶክተር ቴድሮስ አድሃኖምና ተቋማቸው የኮሌራ ወረርሽኝ በኢትዮጵያ ውስጥ ታሪክ ሆኗል፣ ነገር ግን አሁን የሚታየው የአጣዳፊ ተቅማጥና ትኩሳት ወይም በአማርኛው ምህጻረ ቃል አተትም ነው በማለት ማስተባበላቸውና ይህ ወሳኝ መረጃን የማሸሽም ሴራ በወቅቱ ዓለም አቀፋዊ መነጋገሪያ ርዕስ ሆኖ መቆየቱ ዘገባዎችም ያወሱታል።
መንግስት በፋኖ ላይ የሚወስደውን እርምጃ የሚቃወም የወጣቶች ድምጽ ተሰማ። ዛሬ በባህር ዳር ስታዲየም ወጣቶች ለፋኖ ያላቸውን ድጋፍ ገልጸዋል። የ23ኛው ሳምንት የቤቲንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስታዲየም ዛሬ መካሄዱ የቀጠለ ሲሆን የባህር ዳር ከተማና የፋሲል ከነማ ባደረጉት ጨዋታ ፋሲል ከነማ 1-0 ያጠናቀቀ ሲሆን መንግስት በፋኖ ላይ የሚወስደውን እርምጃ በስፍራው የተገኙ የባህር ዳር ከነማ ደጋፊዎች ተቃውመዋል። የፋኖ መሪዎችን በስም እየጠሩ አጋርነታቸውን ገልጸዋል። የአማራ ህዝባዊ ኃይል ፋኖ መሪዎች አንዱ ዘመነ ካሴን በስም እየጠሩ ፋኖ ፋኖ ዘመነ ካሴ ዘመነ ካሴ በሚል መንግስት በአሁኑ ወቅት በፋኖ አባላት ላይ እያደረገ ያለውን እርምጃ እንደሚቃወሙ ወጣቶች ገልጸዋል። ይህ በእንዲህ እንዳለ ቁርጠኝነትና ጽናት በተላበሰ አመራር ዘላቂ ሰላም እናረጋግጣለን በሚል 52 ገጽ ሰነድ የአማራ ብልጽግና ፓርቲ አዘጋጅቶ ያሰራጨ ሲሆን በየዞኑ የጸጥታ መዋቅር በማደራጀት ኮሚቴዎችን በመመደብ በፋኖ ላይ የሚወሰደውን ህገወጥ እንቅስቃሴና ጥቃት ለመፈጸም የሚያስችል ዝግጅት መጠናቀቁን አንዳንድ ቦታዎች ላይ የኮሚቴ አባላትና ማንነት ጭምር በሰነድ ይፋ እየሆነ ይገኛል። ይህ በእንዲህ እንዳለ በደቡብ ወሎ መካነ ሰላም የታሰሩ ፋኖዎች በማንኛውም ጊዜ ስንፈልጋችሁ ትመጣላችሁ፣ ፈርማችሁ ውጡ የሚለውን ቅድመ ሁኔታ ባለመቀበላቸው ዛሬም በእስር ላይ የሚገኙ ሲሆን ፋኖዎቹ ህገወጥ ወታደራዊ ስልጠና ትወስዳላችሁ በሚል አላግባብ መታሰራቸውን በመቃወም የሰራነው ወንጀል ስለሌለ ለምን እንፈርማለን በሚል ጥያቄውን ውድቅ አድርገዋል። ፋኖቹ ህገወጥ ወታደራዊ ስልጠና ወስዳችኋል በማለት ፖሊስ ይወንጅላቸው እንጂ ባህር ዳር ላይ ከትላንት በስቲያ ፋኖችን ጨምሮ በተደረገው ሽልማት ላይ የወርቅ ሜዳሊያ ከተበረከተላቸው የፋኖ መሪዎች አንዱ የምስራቅ አማራ ፋኖ መሪ በምሬ ወዳጆ የሚመራው ምስራቅ አማራ ፋኖ ለስልጠናቸው እውቅና ሰጥቶ በደብዳቤ ማረጋገጡና ይህንን ባለመቀበል ፋኖቹ እንዲፈርሙ ለማስገደድ የተደረገው ሙከራ በተለይም ከታሰሩት የፋኖ አባላት መካከል አሁን ድረስ በእስር ላይ የሚገኙት 21ዱ የቀረበላቸውን ጥያቄ ባለመቀበል አላግባብ አስራችሁናል፣ ልቀቁን፣ በነጻነት እንንቀሳቀስ የሚል ተቃውሟቸውን አቅርበዋል። ትላንት በከተማው የሚገኙ ወጣቶች በመሰባሰብ መካነ ሰላም አስተዳደር ጽሕፈት ቤት ድረስ በመቅረብ ፋኖነት ወንጀል አይደለም፣ ህገወጥ ተግባራችሁን አቁሙ፣ ከፋኖ ላይ እጃችሁን አንሱ፣ በአስቸኳይ የታሰሩት ይፈቱ የሚል ተቃውሞ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ማምሻውን ከአካባቢው በደረሰን መረጃ የመካነ ሰላም ፋኖዎች ምሽቱን በእንቢታቸው ከጸኑ በኋላ ሙሉ ለሙሉ እንዲፈቱ መደረጉ ታውቋል። በተያያዘ ዜና የአማራ ክልል ጸጥታ ምክር ቤት ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደወትሮ ሁሉ የጸጥታ መዋቅሩ ደጀኑ ህዝብ የራሱን ኃላፊነት ለመወጣት ዝግጁ ይሁን በሚል ባወጣው ሰፋ ያለ መግለጫ ላይ የክልሉ ጸጥታ ምክር ቤት የአማራ ክልል ያለበትን የጸጥታ ሁኔታ በጥልቀት በመገምገም የወያኔ ዳግም ወረራ ለመቀልበስና ለመከላከል የውስጥ አንድነትን ማጠናከር፣ ሰላምና ደህንነትን መጠበቅ ቁልፍ ጉዳይ ነው ብሎ ያምናል። ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደወትሮ ሁሉ የጸጥታ መዋቅሩ ደጀኑ ህዝብ የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበት አቅጣጫ አስቀምጧል። በአንድ በኩል ከፌዴራል ጸጥታ መዋቅር ጋር በመቀናጀት ከወያኔ የሚሰነዘርብንን ጥቃት ለመከላከል በተጠንቀቅና በዝግጁነት መቆም፣ በሌላ በኩል ደግሞ በውስጣችን ለወያኔ ሴራ ምቹ ሁኔታ የሚፈጥሩትን ህገወጦችና ስርዓት አልበኞችን በመቆጣጠር የክልላችንን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫችን እንዲሆን ወስኗል በማለት በቅርቡ በፋኖ ላይ ውስጥ ውስጡን ሲያደርጉት የነበረውን ምክር ተግባራዊ የሚያደርግ አቋም ጭምር በመግለጫው ማራመዱ ተጠቁሟል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የፓርላማው ቋሚ ኮሚቴ የቆቃ ኤሌክትሪክ ኃይል ማመንጫ በደለል ሳቢያ የሚገባውን ተግባር እያከናወነ እንዳልሆነ ገለጸ። ኃይል ማመንጨቱ ቀንሷል ብለዋል። የቆቃ ኃይል ማመንጫ ጣቢያ የሚያመነጨው ኤሌክትሪክ ኃይል በደለል ምክንያት መቀነሱን በህዝብ ተወካዮች ምክር ቤት የውሃ መስኖ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ በስፍራው ተገኝቶ ማረጋገጡን አስታወቀ። ቋሚ ኮሚቴው ይፋ እንዳደረገው ሰሞኑን በቆቃ ኃይል ማመንጫ ጣቢያ የመስክ ጉብኝት ባደረገበት ወቅት ከሐይቁ ደለል የማስወገድ ስራ ላለፉት 20 ዓመታት ያህል የተቋረጠ በመሆኑ ሐይቁ ለከፍተኛ የደለል ክምችት መዳረጉና በዚያም የሚያመነጨው ኤሌክትሪክ ኃይል በእጅጉ መቀነሱን ቋሚ ኮሚቴው ማረጋገጡን ይጠቅሳል። የሐይቁ ጥልቀት ከ10 ሜትር ወደ 1 ሜትር አካባቢ መቀነሱ ከዘርፉ ባለሙያዎች ለቋሚ ኮሚቴው ገለጻ መደረጉን፣ በሐይቁ የውሃ ይዘት መቀነስ ምክንያትም ከሶስት ተርባይኖች አንዱ ስራ እንዳቆመ ያረጋገጠው ቋሚ ኮሚቴው ባለፉት ጊዜያት 42 ሜጋዋት ያመነጭ የነበረው ይህ የኃይል ማመንጫ ጣቢያ አሁን ከ10 ሜጋዋት ያልበለጠ ኃይል እያመነጨ መሆኑን ገልጿል። የቋሚ ኮሚቴው አስተባባሪ አቶ መስፍን ዳኘ ኃይል ማመንጫ ጣቢያው የሚጠበቀውን ያህል ኃይል እያመነጨ ያለመሆኑን ገልጸው ለዚህም የውሃና ኢነርጂ ሚኒስቴርን ጨምሮ የክልሉ መንግስትና በተለያዩ እርከኖች የሚገኙት አመራሮች የተቀናጀና የጋራ አቋም ሊኖራቸው እንደሚገባም ጠቅሰዋል። የቆቃ ኃይል ማመንጫ ጣቢያ የኦፕሬሽን ኃላፊ አቶ ወልደ ማርያም ጥላይ በበኩላቸው ከሞጆ ቆቃ ፋብሪካዎች የሚወጣው ኬሚካል ፍሳሽ ሐይቁን እንደበከለው፣ የ buffer zone ሕግ ባለመኖሩ ሐይቁ ከሰውና እንስሳ ንክኪ ነጻ አለመሆኑና በደለል መሞላቱ ተጠቃሽ ችግሮች መሆናቸውን አስረድተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በቅርቡ የብልጽግና ፓርቲ ዓላማዎችን ለማሳካት የተለያዩ የኃይል ማመንጫዎችን በተሳካ ሁኔታ እያከናወኑ መሆናቸውን፣ የህዳሴ ግድብ ውሃ እንዲይዝ ከተደረገ በኋላ ኃይል ማመንጨቱና ይህም ተጠናክሮ እንደሚቀጥል የገለጹ ቢሆንም የህዳሴ ግድብ የመጀመሪያ ዙር ኃይል ማመንጨት በይፋ ከተመረቀ በኋላ ኃይል የማመንጨት ተግባሩ መቋረጡን ከአካባቢው የሚወጡ መረጃዎችን ጠቅሰን መዘገባችን ይታወሳል። ገዢው ብልጽግና ፓርቲ በሀገሪቱ ያለውን ተጨባጭ ሁኔታ ወደ ጎን በማድረግ አገሪቱ በተለያዩ አቅጣጫዎች እየበለጸገች ነው ቢለውም ዋና ዋና የሚባሉ መንግስታዊ ፕሮጀክቶችን በተመለከተ የሚሰጡት መረጃዎች ሁሉ ሁሉም እውነታዎች እንዳልሆኑ ተደጋጋሚ ወቀሳ እየቀረበ ይገኛል። ቆቃ በኢትዮጵያ ከሚገኙ ቀዳሚ የኃይል ማመንጫዎች መካከል አንዱ እንደሆነ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።